የኦርቶዶክስ ተዋህዶ ደግሞ በጣም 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 እንጃ ካካሪ ኦርቶዶክስ ነኝ።
ሰላም ብያለሁ።
እግዚአብሔር ይመስገን።
ከየት እየመጡ ነው?
እኔ ከዚህ ከሐዋሳ ገብቼ ሳልሜ እየመጣሁ ነው።
ሐዋሳ ገብርኤል እንኳን አደረሰ።
እንኳን አብሮ አደረሰን።
መጽሐፍ ቅዱስ ለምንድን ነው የሌለው?
እኔ የሌለኝ በብዛት አሁን ውድ ስለሆነ ያ ትንሽ የገንዘብ እጥረት ስላለ ለዛ ሳልገዛ የቀረሁት።
አንድ ጥያቄ ጠይቆታለሁ። ከሰባቱ ሊቃነ መላእክት እስቲ አምስት ይጥሩልኝ እስቲ።
ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ሩፋኤል፣ ራጉኤል፣ ፋኑኤል፣ ሳቁኤል፣ ቅዱስ አፍኒን፣
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ እንዴ ሰባት። በስመ አብ ማዘር።
መጽሐፍ ቅዱስ በጣም ነው የማነበው። ስልክ ጸሎት መጽሐፍ በጣም አነባለሁ። የኦርቶዶክስ ተዋህዶ ደግሞ በጣም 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 እንደ አካካሪ ኦርቶዶክስ ነኝ።
አረ በጣም እርሶ ይለያሉ። እመቤቴን እርሶ በጣም ደስ ይላል። እንኳን አደረሱት።
እንኳን አብሮ አደረሰ ጌታ።
ስላገኘሁ ደስ ብሎኛል።
እኔ በጣም ደስ ብሎኛል። በጣም ደስ ብሎኛል። እሺ እናንተም በርቱልን።
እሺ የእርሶ ሽልማት እሺ።
ማማማሩ ግን ቀጥሉበት። ውጊያ በርትቷል።
እሺ።
አሁን እዚህ አሁን ሐዋሳ በጣም በርትቷል። ስለዚህ ክርስቲያኑ በጣም ቢበረታ፣ በወንጌል ቢበረታ፣ እንዲህ መጽሐፍ ቅዱስ የሰጣቸው ደግሞ በእግዚአብሔር ቃልና በወንጌል የበለጠ ቢጎለብቱ ክርስቲያኑ የበለጠ ጠንካራ ይሆናል ብዬ እገምታለሁ።
እሺ፣ እግዚአብሔር ያክብርልን። የእግዚአብሔር አምላካችን ፍቃድ ሆኖ ሁላችንም ዛሬ ሐዋሳ ገብተናል። ክርስቲያኖች ሐዋሳ ገብቻለሁ። እንኳን ለታላቁ መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። ከአሁኗ ሰዓት ጀምሮ በሐዋሳና በአካባቢው የምትገኙ፣ በተለይ በሐዋሳ በገብርኤል አካባቢ ያላችሁ መጽሐፍ ቅዱስንና መድሎተ ጽድቅን ለማደል ዝግጅታችንን ጨርሰናል። በድጋሚ እንኳን አደረሳችሁ። እንኳን አባታችን ቅዱስ ገብርኤል በቤቱ ሰበሰበን እላለሁ። መልካም በዓል።